ቢምቢዎች፣ ነፃነት ያገኙ ዝንቦች ይወጣሉ፣ ይገባሉ፣ ላይ ላይ ያርፋሉ፣ ይሄዳሉ። የእነሱን ነፃነት እኔ አላገኘሁም። ትፈርማለህ አሉ። አይ ምንም አልፈርምም አልኩ። መጨረሻ ላይ ሞት ፍርድ ተፈረደ።
ካለፍከው የመከራ፣ የእንግልት፣ የከባድ ቶርች።
በሀሳቤ እሷም ትመልስልኛለች። አሊ ነገ ብሩህ ቀን አለ፣ ተስፋ አትቁረጥ። ጫማ ተሰጥቶኛል። ጫማው 44 ቁጥር ነው፣ ቡፍ ይላል እና ይሄ ገና ጥርሴ ከትቼ ገና እንዲህ ስለው ብሎ ይገባል። ምንም ሳያማክር እኔ የለመድኩት ቃሪያና ሚጥሚጣ ሁለቴ ተጎርሶ ሶስቴ የሚያስጠጣ።
አዲሷን ዓለም ያን መከራ፣ ያን መራብ፣ ያን መጠማት፣ ያን መታረዝ።
ይቺ ሀገር የምትፈልገውን አላገኘችም። እኔና ሬሳው ቢያንስ ለ5 ደቂቃ ያህል ተቀመጥን። ፀጉሬን ለማራገፍ ቅማሉን ስትሞክረው የሞላ ነው ገንዳ ላይ ጥቁሩ ተንሳፈፈ። ኢትዮጵያን ማየት እንደ መሬት፣ እንደ አፈር፣ እንደ ዛፍ፣ እንደ ቅጠል አይደለም። እንደዚህ እኮ አቅፌ ስስምሽ ሀገሬን የሳምኳት ነው ይመስል። እኔም እንደነሱ ጨክኜ እሸቱን ጠቅልዬ ሰጠኋቸው።
ሰብአዊ መብት ተሟጋቹ አሊ ዛሬ ለሰው ልጆች በየአደባባዩ ለስኬታቸው፣ ለሰላማቸው፣ ለፍትሃቸው የምትቆረቆረው አንተ እንግዲህ ካለፍከው የመከራ፣ የእንግልት፣ የከባድ ቶርች የነዚህ ሁሉ ፈተና ሳይበግርህ ወይ ደግሞ በቀልን እና ቂምን ሳትይዝ ዛሬ እንግዲህ በዚህ በካናዳ ዊኒፔግ አባት ሆነሃል። ብዙዎች ማስረሻችን እንደሚሉ፣ መጠጊያችን እንደሚሉ፣ ነገር ግን እዚህ ዊኒፔግ የደረስክበት አጋጣሚ እንዴት ነበር? እንዴት እድሉን አገኘ? ከእስር ቤት፣ ሞት ከተፈረደበት እስር ቤት ያወጣህ ምን ነበር?
ያው እንግዲህ ስለ እስር ቤቱ ብዙ ቃለ መጠይቅ ሰጥቻለሁ። እሱ ወደ ውስጥ አልገባም። ይሄ ቀደም ሲል አስፈትቶን የነበረው አርት ዲፌር የሚባለው ግለሰብ፣ UNHCR ይሰራ የነበረው ግለሰብ ሞት ፍርዱን በምጠብቅበት ሰዓት ላይ እሱም የራሱ ድርሻ ነበረው እና ለአምነስቲ ኢንተርናሽናል፣ ለቀይ መስቀል ድርጅት ጠይቆ ነበር እና እነዚህ በእኔ ህይወት ላይ አምነስቲ ኢንተርናሽናል ትልቅ አስተዋጽኦ አለው እና የሶማሊያን መንግስት መጨቅጨቅ ጀመሩ፣ መጠየቅ ጀመሩ። በዚህ አጋጣሚ ባለቤቴ ሌላ እስር ቤት ታስራ ነበር አይንዬ የተወሰድኩበት ቀን እና እሷ ተመልሳ በዚህ በተባበሩት መንግስታት የስደተኞች ጽሕፈት ቤት ቁጥጥር ስር ግቢ ውስጥ ቦታ ተሰጥቷት ትተኛ ነበር እና የእሷም ለቅሶ ይመስለኛል ይሄ ነገር ግፊት መጣና ለሶማሊያው ጠቅላይ ምክትል ፕሬዚዳንት ሁሴን ኩልሚዬ ይባል ነበር እና ደብዳቤ ተጽፎ ተሰጠ። ከብዙ ጭቅጭቅ በኋላ በ24 ሰዓት የምትወስዱ ከሆነ እኛ ልንለቅ ፈቃደኛ ነን። አሁን ይሄ ሲባል አንደኛ አሜሪካኖችም ተጠይቀዋል። Torture survivor program አለን፣ እንዳጋጣሚ 3 ወር ይወስዳል። እንግሊዞችም ተጠይቀዋል። ያንን የጊዜ ገደብ ሰጡ። የካናዳ ኤምባሲ፣ የካናዳ ኢሚግሬሽን ሲጠይቅ እኛ ፈቃደኛ ነን ልናወጣው ብሎ ባልጠበቅኩት ባላሰብኩት ሰዓት ሱሬን ሽጬ ሁሉ ነገር ራቁቴን በነበርኩበት ሰዓት ያ እድል መጣ። እድል ሲመጣ ያው በካናዳ መንግስት ያለ ፓስፖርት minister permit በሚሉት ወረቀት ያው ባዶ እግሬን እዚህ ገባሁ እና እዚህ settle እንደማድረግ ምንም የማውቀው ነገር የለም።
እዚህ ባዶ እግሬን
ግን ጥሩ ቦታ ስለሆነ በጣም እድለኛ ነው።
እውነት ነው። በአጋጣሚ ሆኖ ከታሪካችሁ እንደተረዳሁት አንተም ባለቤትህም እዚህ ለመድረስ በቃችሁ። ከዛ በኋላ አዲሷን ዓለም ያን መከራ፣ ያን መራብ፣ ያን መጠማት፣ ያን መታረዝ አልፋችሁ ትንሽ ብርሃን የምታዩበት ምድር ላይ ደረሳችሁ።
እንዴት ተቀበላችሁት? መጀመሪያ ቀናችሁስ? የመጀመሪያ ቀናችሁ?
በጣም አስቸጋሪ ነው። በጣም በጣም አስቸጋሪ ነው። ለምሳሌ ምንድን ነው፣ ከ24 ሰዓት በፊት ያቺ ጨለማ ቤት ውስጥ ብቻዬን ነኝ ያለሁት። እዚህ አንድ ነገር ሳልጠቁመሽ በዛች በጨለማ ቤት ውስጥ ሸለመርቶ ውስጥ ወዳጄ ነበረች። ተፈጥሮ ናት፣ እሷ ፀሐይ ናት። የቤቱ ርዝመት ወደ 6 ሜትር ነው። ትንሽ ቀዳዳ አለች። በዛች ቀዳዳ ነፃነት ያገኙ ቢንቢዎች፣ ነፃነት ያገኙ ዝንቦች ይወጣሉ፣ ይገባሉ፣ ላይ ላይ ያርፋሉ፣ ይሄዳሉ። የእነሱን ነፃነት እኔ አላገኘሁም። የሰው ልጅ ሆኜ አላገኘሁትም። እና ማታ ማታ ፀሐይዋ ትመጣለች። ስትመጣ እንደ ሰው ነው ማናገራት። ፀሐይ እየመጣሽ እላለሁ። በሀሳቤ እሷም ትመልስልኛለች። አሊ፣ ነገ ብሩህ ቀን አለ፣ ተስፋ አትቁረጥ፣ ሊሆን ይችላል ብለህ ብርሃን እንደምታይ ገምት፣ አይዞህ አሊ በርታ ብላኝ ፀሐይ አሸልባ ትሄዳለች። የሚቀጥለው ቀን እንደ ዘመድ፣ እንደ ስጋ፣ እንደ እናት፣ እንደ አባት፣ እንደ ወገን፣ እንደ ኢትዮጵያዊ እንደምወዳት ኢትዮጵያ መልሳ ትመጣና አሊ እንደምን ነው ብሎ ትለኛለች። እኔ ለፀሐይ ያለኝ ፍቅር እንደ ኢትዮጵያ ነው። በጣም ነው የምወደው ፀሐይን፣ ምክንያቱም በዛ በጨለመብኝ ሰዓት እና 24 ሰዓት ባልሞላ ጊዜ ውስጥ ከዛ ወጥቼ ከ24 ሰዓት በኋላ በጣም የገረመኝ ሁሉም መከራ አልፌ ቶሮንቶ ኢንተርናሽናል ሆቴል ሱሪ የለኝም፣ ምን የለኝም፣ አገኘሁት። እና በጣም shock ያደረገኝ ከዛ እስር ቤት ወጥቼ እንዴት ነው ቴሌቪዥን ያለበት፣ ሽንት ቤት ያለበት፣ ብርድ ልብስና አልጋ ያለበት፣ ፈረንጆች ውር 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 የሚሉበት እንደ ቅዠትም ህልምም መሰለኝ። አሁንም ብንን እላለሁ፣ እዛው እስር ቤት ያለው እየመሰለኝ ብንን እላለሁ። እና እንደ አጋጣሚ የመጣሁበት ዓለም ስለ ሰው ልጆች ክብር የሚሰጥ በመሆኑ እኔ ለማስተካከል ትንሽ ጊዜ ወሰደብኝ። ካበላሉም ከምናምኑ።
እስቲ የዛን ቀን የገጠማችሁ
ምንድን ነው? አንደኛ እንደመጣው ያው ሱሪ ኤርፖርት ነው የተሰጠኝ እና ኮት ሸሚዝም ነገር ሰጥተውኛል። እሱን ነው። ሁለተኛ እንደገና ደግሞ ጫማ ተሰጥቶኛል። ጫማው 44 ቁጥር ነው፣ ቡፍ ቡፍ ይላል እና ቀበቶ የለም። እኔ ወደ 51 ኪሎ ነኝ፣ አልቅ ያለው ወደ 51 ኪሎ ነኝ እና ግን ሱሪውን ያዝኩት፣ ግን ጫማው ቡፍ ይላል ሲሄድ እኔ ቀጥታ ወደ ቤት የሚወስዱኝ ነበር የመሰለኝ። ለካ ጉዳታችንን ስላወቁ health science ወደሚባል emergency ክፍል ነው የሄድኩት። እዛ አንድ ሰዓት ተኩል ያህል ተቀምጠን መርምረው ነው ያመጡን እና የሄድኩበት ሆቴል ነው እንዳልኩሽ፣ በተለይ ዊኒፔጉ ግን እርቦኝም ስለነበረ ምግብም ስለረሳን ሜኑን አላወቅነው።
ሜኑ መሆኑን
ሜኑ ይሄ የምግብ ዝርዝር ያለበት አላወቅንም። እና ፈረንጅ መጥቶ ትላንት እዛ እስር ቤት የማቀቅ ሩዝ አጥቶ ከ garbage ውስጥ የፓፓዬ ልጣጭ የለቀመ የሚበላው እስረኛ ትልቅ ባለውለታዬ ነው የፓፓዬ ልጣጭ። ምክንያቱም ምንም ምግብ በሌለበት ቦታ ላይ ለማንም ሰው ለመጠቆም ነው። ከቆሻሻ ውስጥ አውጥተሽ ሎሚ አስቸጋሪ ነው፣ ሙዝ ልጣጭ አስቸጋሪ ነው። የፓፓዬ ልጣጭ ይመራል ለመጀመሪያ ጊዜ ግን ሆድ ያለሰልሳል፣ ያጠግባል። የፓፓዬ ልጣጩን ያገኘው ጊዜ ደስ ብሎኝ ነው የምተኛው። ያንን የበላ ሰውዬ የፈረንጅ አስተናጋጅ የሆነ ትልቅ ሜኑ ነገር ይዞለት መጥቶ ምን ትበላለህ ብሎ ይጠይቀዋል። ያም ቅዠት ነው የመሰለኝ። ግን የምግብ list ኦቹን ስለማላቅ በጣቴ እነዚህ የተገኘውን ነገር እንደ አጋጣሚ ሆኖ ለካ የጠቆምኩት የአሳማ ስጋ ነው እና ነጭ ነው። ገና ነጭ ነው። ገና ሳየው የሌለ ምግብ ወደ ላይ ሊወጣ ሞከረ። በህይወቴ የማረሳው ቢኖር እሱ ነው። ከዛ እሱንም ብቻ አለፍኩት። ያው ወተትና ዳቦ በመብላት አለፈ። አንድ part የዛን ጊዜ ያረፍንበት ሆቴል ላይ ተሳቀቅን። አልጋው ላይ ለመተኛት እኔ ተሳቀቅኩ። አንደኛ ቅማል አለ እና ይወርዳል፣ የፀጉር ቅማል አለ። ባለቤቴ አይንዬ፣ እሷ ደግሞ እሷም ልብስ የላትም፣ እኔም ልብስ የለንም። ግን ገንዳውን አይተዋለች፣ እንዴት ውሃው እንደሚከፈት ገብቶናል። እና ታጠብ ብላኝ በትንሽ ቦርሳ ሙሽጥ ይዛለች። እሷ እንግዲህ ውጭ አልነበረች እና ፀጉሬን ለማራገፍ ቅማሉን ስትሞክረው የሞላ ነው ገንዳ ላይ ጥቁሩ ተንሳፈፈ። በቃ ያኔ ተሳቀቅኩ። ኢትዮጵያን ሊሰድቡብኝ ነው፣ ቅማላም ኢትዮጵያኖች ሊሉን ነው ማለት ነው። ስለዚህ አልኳት ምንም ነገር የምፈልገው ነገር የለም። እንደ በሰበስኩ ወጣሁ ቶሎ እና ሰውየው ሳይመጣብን ውሃውን ከለቀቅነው በኋላ እንደገና በውሃ እያደረግን ማጽዳት ጀመርነው። ትልቁ ችግር አልጋው ላይ ከተኛው አንሶላው ቅማሉ ሊነካው ነው። አሁንም ነገ ሲፈትሹ ቅማሉ አንሶላ ላይ ካገኙት እኔ ኢትዮጵያ በቅማል ልትሰደብ ነው፣ ቅማላም ኢትዮጵያ ልንባል ነው። እና አንተኛም አልተኛም አልኳት ብትል ምን መጨረሻ ላይ በጣም ደክሞ ስለነበረ ዝም ብለን መሬቱ ላይ ተኛን፣ ካርፔቱ ላይ ተኛን። ተኝተን ጠዋት እንዳይረፍድብን ብለው ደክሞናል ማለት ነው ተነግሯቸዋል። በዚህ ሰዓት ቀስቅሷቸው ተብሎ አንድ በሩን ቢያንኳኳ አልሰማውም። ጸጥ ብሏል፣ ልክ እንደ እስር ቤቱ። አሁን በሩን ከፍታ ገብታ የተኛንበት መሬት ላይ ስታይ ፈረንጂቱ ደንግጣለች። ለካ ግን ቀስ ብላ ፀጉሯ ወርዶ፣ ረዥም ፀጉር ነው፣ ወርዷ እንደዚህ ሚስተር ሰይድ፣ ሚስተር ሰይድ እንዲህ ብንን ስል እንዲህ እመቤቴ ማርያም ብሏት እሷ ናት። እንዲህ በጣም ደነገጥኩ። አንደኛ ፀጉሯ በጣም ነው የደነገጥኩት። እና ተነሱ አለች። ያው ልብሱ የለም፣ ያቺ የተሰረ ብጣይ ጨርቋ ናት ያለችው፣ ጫማው የለም። እንዲሁ እንዳፈርን ሌላ አውሮፕላን ተሳፍረን ወደ ዊኒፔግ መጣን። ዊኒፔግ ስንገባም ያው ተደዋውሎ "The barefoot man is coming" ተብሎ ጫማው ምናምኑ እዚህ ኤርፖርት ነው የተሰጠን እና እሱን ለብሼ እንደገና እንደፈረደበት ሐኪም ቤት ከሄድን በኋላ ሆቴል ነው የተላክነው። ሆቴል ተልከን አበሻው በጣም ጥሩ ነው እና ምናሉ ያው ከእስር ቤት የመጡ ከሐኪም ቤት ነው ያመጡ ስለተባለ የተወሰኑ ቀድሞውን እዛ ያረፉ ከጣሊያን ከምናምን የመጡ ስደተኞች የሚያርፉበት ቦታ ነው እና መጥተው አይዞ ያልፋል ምናምን አይዟችሁ ምናምን ብለው ውረዱና ምግብ ብሉ አሉ። እሺ ብዬ መሄድ እዚህ ላይ ነው ጉዱ እንግዲህ። አሁን ሄደን አነክስ ነበረ ዱላው ስለነበር አንድ እግሬ በጣም ወደ ላይ ተንጠልጥሏልና እንደምንም ብዬ ደረጃውን ወርጄ ለካ elevator አለ፣ እሱም አላየሁትም። በደረጃ ወረድኩና ልክ ደረጃው ጨርሼ ወደ ምግብ ቤት ልሄድ ስል ሰዎች ሊፍት ሲወጡ አየሁ። ለካ በዚህም ይቻላል። ስንሄድ ያው ግማሹ ክንፈር ይመጣል፣ አይዟችሁ ይላል፣ ምን ይላል፣ ቁጭ አልና ዶሮ ይሄ እግር እግሩ እንደው እዛ ተዘጋጅቶ ተቀምጧል። እና ቀስ ብዬ አይኔ ሌላ ነገር እንዳትበይ፣ ዶሮ በጣም ይጣፍጣል፣ የፈረንጅ ዶሮን እሱን እንበላለን፣ ምንም እንዳትበይ ብዬ እሺ አለች። አሁን ሄደን ዶሮውን ይዘን መጣን። እኔ የለመድኩት ዶሮ አገር ቤት ውስጥ እንዲህ በጥርስ ተታግሎሽ ነው የምትነጪው። ይሄ ገና ጥርሴ ከትቼ ገና እንዲህ ስለው ብሎ ይገባል። ምንም ሳያማክር ስጋው ይሄዳል። የማኘክ እድልም አልሰጠም ዶሮ። ይሄ ነገር ዶሮ ነው ምን የሆነ ምን እንዴት ነው ዝም ብሎ እንደ ብይ ሽው ብሎ የሚሄደው? በኋላ እንዴ አልተመቸኝም ዶሮ። ምናልባት እንዲህ ስመለከት ከጠረጴዛው ላይ በነጭ ላስቲክ እንደ ጡጦ ባለ ላስቲክ ተቀምጧል። አዋዜ መሰለኝ እኔ። አይ ይሄ ነገር አይኔ በሚያቃጥል ነገር ካልሆነ በስተቀር የሚቆይ አይደለም፣ ያን ነገር አምጪልን ብዬ እሷ ተነስታ አመጣችው እና አዋዜ መስሎኝ ነው። እና ደፍጥጬ ያችን የዶሮ ስጋ እሷንም አጥቅሼ ስበላ ለካ ቲማቲም ነው፣ ስኳር ስኳር ይላል። እንዴት እንብላው? በጣም ስለተናደድኩ ወረቀት napkin ኣቸውን አመጣውና እስቲ ፈረንጅ ያለምባል አሁን አማርኛ እኔ የለመድኩት ቃሪያና ሚጥሚጣ ሁለቴ ተጎርሶ ሶስቴ የሚያስጠጣ፣ እነዚህ ያበዱ ፈረንጆች ምግቡን በሞላ በስኳር ለውሰው አበሻው ቆፍጣኔ እንደምን አድርጌ እንዴት ልቅመሰው ብዬ እዛው ላይ አስቀምጬላቸው እና እዛ ስደተኞቹ የነበሩት መጥተው አይተው ኧረ ይሄ ጥጋበኛ ነው፣ ከእስር ቤት አምጥተው ቢያቀርቡለት እንዴት አይነት ነገር ነው ብለው በጣም ቅር ብሏቸው፣ የሚቀጥለው ቀን ደግሞ ያው ተቃውሞ ሳቀርብ እንትን አመጡልን፣ የቻይና የሚያቃጥል ነው ብሎ። ጠላትሽ ምላሴን እንዲቆልምሞት እንደ ትንሽ ልጅ መኮላተፍ ጀመርኩ። አይ የሰጡኝን በልቼ መኖር ነው ማመስገን ነው ያለብኝ ብዬ ምግባቸውን ተላመድኩት። ያ በጣም የሚገርመኝ ሰዓት ነው እዛ ሰዓት።
ከዚያ በኋላ እንግዲህ ከደረሰብህም የግፍ እንዲሁ ደግሞ መነሻ መጀመሪያም ወደ ትግሉ ያስገባህም ነፃነት፣ ፍትህ የማስፈን ፍላጎት፣ ከዛ ደግሞ በረጅሙ የእስር ቤትህ ያያቸውን፣ የሰማቸውን፣ የገጠሙን፣ በራስህም ላይ ያያቸውን የሰብአዊ መብት ጥሰቶችን ለመዋጋት ቆርጠህ ተነሳህና በዊኒፔግ የሰብአዊ መብት ድርጅትን አቋቋምክ።
በ2005 ላይ በኢትዮጵያ ጉዳይ ላይ አብዛኛዎቹን በተለይ በዚህ ከኢህአፓ ጋር በተያያዘ ወይንም ደግሞ በሌላ መልክ ታፍነው የሚወጡ ኢትዮጵያውያኖችን ዘር፣ ሰፈር ምናምን ክልል ሳይኖረው የሚሟገት አካል አልነበረም። ወይንም ደግሞ ለምሳሌ ኢሰመጉ ነበረ። በጣም ማከብራቸው ፕሮፌሰር መስፍን ነበሩ። እዚህ ያለሁበት ድረስ መጥተው ንግግር እንዲያደርጉ ዝግጅት አድርገን ጋብዘናል። ነገር ግን አባል ሆነሽ ለምሳሌ ኢህአፓ አባላቶች የኢሰመጉ አባል መሆን አይችሉም። የፖለቲካ ድርጅት አባል ስትሆኝ እንደዛ መሆን አትችይም። እና በሰዎች ላይ በፖለቲካ እምነታቸው ላይ የሚፈጸመውን ግፍ ለመከላከል disappear የጠፉ ታፍነው የተወሰዱ ያኔ እነ ጸጋዬ ደብተራው እና አበራሽ በርታ ሌሎችም ታፍነው የተወሰዱ ነው። የእነሱን ድምፅ የሚሆን ነገር አልተገኘም። የሚያስነሳ ድርጅት አልነበረም። እና የተወሰኑ ኢትዮጵያውያኖች የዚህ ሰለባ የሆኑና የሰብአዊ መብት ዘር፣ ክልል፣ ድንበር፣ የፖለቲካ እምነት የማይለይ መሆኑን የሚያምኑ አካላቶች ተሰባስበው በ2005 የኢትዮጵያ የፖለቲካ እስረኞች እና የስደተኞች አንድነት ኮሚቴ እንዲመሰረት ተደረገ። በዛ የተነሳ አባል ሆኜ ቆይቼ ከመጨረሻ ላይ እንደውም በ2007 ጀምሮ የእሱ ተጠሪ ሊቀመንበር በመሆን ማገልገል ጀመርኩ ማለት ነው። በዛ መሰረት ነው ያኔ የተመሰረተው።
ከዚያ በኋላ በርካታ ኢትዮጵያውያን በተለያዩ እስር ቤቶች በሶማሊያ፣ በካምቦዲያ፣ በግሪክ፣ ጣሊያን፣
ጣሊያን፣ ሳውዝ አፍሪካ፣ ኡጋንዳ፣ ኬንያ
በእነኚህ ሁሉ እስር ቤቶች ታስረው የነበሩ፣ ሲማቅቁ የነበሩ ኢትዮጵያውያን ከ1000 በላይ የሆኑ ከዚያ መከራ እንዲወጡ ምክንያት ሆንካቸው ወይ ደግሞ ስፖንሰር በመሆንና ስፖንሰር በማፈላለግ እዚህ ካናዳ እንዲገቡ አደረግ። በዚህ የሚሰማ ስሜት ምንድን ነው?
እኔ ማንኛውም ሰው እንዲረዳ የምፈልገው ነገር አለ። ኢትዮጵያ የምትፈልገውን ያህል አልከፈልኩም ማለት ምንድን ነው? የመመኛት ሀገር አለች። ሊከፍልላት የሚገባ ነገር አለ። በትግል ዓለም ውስጥ ብዙ የተሰዉ ጓዶች አሉ። ትግል አልቆመም። ግን ይቺ ሀገር የምትፈልገውን አላገኘችም። ይሄ አለማግኘት ውስጥ ቁጭት አለኝ። ሁለተኛ ስደት እንዳልኩሽ መጀመሪያ መግቢያ ላይ እንደገባ ነው ምርጫ አይደለም። ምርጫ ባለመሆኑ የተነሳ ተገደው የሚሰደዱ ወገኖች ይበልጣሉ። እና የሀገሬ ሰው ሲተርት ምን ይላል? የማትበላውን ስጋ ከአሞራ አትከልክል። ለምሳሌ አንድ አህያ ሞቶ ቢገኝ ድንጋይ አሞራ ሲበላ ድንጋይ ብትወረውሪ ምቀኝነት ካልሆነ በስተቀር ምንም ማድረግ አለ። እኔ የሚጮህልኝ ወገን ኢትዮጵያዊ አገር ቤት ቢኖርም በውጭ ዓለም ዘንድ ግን አሊ ቢመጣ አሊ ከእስር ቢፈታ ብሎ የጮህልኝ ሰው አልነበረም። የጮህልኝ ድርጅቶች ግን ነበሩ። ሁለተኛ እዚህ ከመጣ በኋላ ብዙ ነገሮች ልረዳ ቻልኩ። ቢያንስ ቢያንስ እኮ እኔ የተነፈስኩትን ትንፋሽ፣ እኔ የሳብኩትን የመናገር፣ የመሄድ፣ የመንቀሳቀስ መብት የተጎናጸፍኩትን ማጎናጸፍ ይቻላል። ስለዚህ ለምንድን ነው እኔን የረዱኝን ድርጅቶችን ፈላልጌ ኢትዮጵያውያኖችን ካሉበት እስር፣ እኔ ከኢትዮጵያ ውጡ ብዬ ምክር አልሰጥም። ነገር ግን በስደት ዓለም ውስጥ ያሉ ወገኖቻችንን ማምጣት አይቻልም ወይ የሚል እኔና ባለቤቴ ይህንን ማውጣትና ማውረድ ጀምረን ቢያንስ ቢያንስ ስላለፍኩት ህይወት ንግግር እንዳደርግ የምጋበዝበት ቦታዎች ሁሉ የኔን ህይወት ያለፍኩትን መከራ ከእስር ቤት በባዶ እግር እዚህ የመጣሁበትን ራቆቴን የመጣሁበትን መሰረት አድርጌ በሶማሊያ በተለያየ ቦታ ላይ በጅቡቲ፣ በኬንያ፣ አሁን ቅድም በጠራናቸው ቦታ ላይ ኢትዮጵያኖች እንዳሉ ግን ስፖንሰር ባገኝ የሚል በግሌ አነሳሽነት ጀመርን እና ለመጀመሪያ ጊዜ ማክላውድ መንገድ ላይ የሚገኝ ዊኒፔግ ውስጥ Mennonite Brethren Church የሚል፣ የወንድማማቾች ቤተክርስቲያን የሚል፣ እዛ ሄጄ ንግግር አደረግኩ። እንደ አጋጣሚ የተጎዳ ሰውነት ስለነበረኝ እሱን ሁሉ አዩ እና ላምን አቅቶኛል፣ እስቲ የስም ዝርዝር ይሰቃያሉ የምትላቸውን ስደተኞች ብትሰጠን ሲሉኝ ዝም ብዬ ግምት ነው 17 ሰዎች አቀረብኩ። እነዚህ 17 ሰዎች በእርግጥም ቀደም ሲል የጠቀስኩት ሸለምቦት ካምፕና እኔ ትቻቸው የመጣሁት እስር ቤት የማውቃቸው ኢትዮጵያውያኖች ነው። በአንድ ወቅት ይህን ሳልናገር አላልፍም። የሞት ፍርድ የተፈረደበት ክልል ላይ የነበርኩበት ቦታ ላይ በትግል ዓለም ውስጥ የማውቀው የሲዳሞ ልጅ እሼቱ ጎሳ አሁን አስታውሳለሁ። ቀድሞኝ ወጥቶ እዛ የሞት ፍርድ ውስጥ እሱም እንደኔ ተቀምጧል። በጣም የሚያሳዝነኝ ሰውነቱ የለም፣ አልቋል። በትግል ዓለም ውስጥ በነበርንበት ጊዜ ሙሉ ሰውነት የነበረው ነው። እሱም እንደኔ ነው ማለት ነው በስደት የወጣው። ነገር ግን ካለሁባት ክፍል ወደዛ ወደ ጥጓ ላይ ነው እና ያ መርማሪ አባስ እዚህ ጋር አንድ ያንተ ሰው አለ ብሎ ሲወጣ ጠቁሞኝ ነበር እና ሽንት ቤት ሄጄ በተመላለስኩ ቁጥር የመነጋገር እድል አልሰጡንም። ሳየው ልብስ የለውም፣ ራቆቱን ነው ያማቀው እሼቱ አጽሙን ይዞ ነው የተቀመጠው እና እንዲሁ ይታየኛል የተቀመጠባቸው መቀመጫዎቹ አጥንት፣ ጉልበቶቹ፣ እጆቹ ሁሉ አጥንት ሆነዋል። እና ቀስ ብዬ እሼቱ ብዬ በጠራውም አይመልስም። እዛቸው ያለሁበት ክፍል ውስጥ እያለው ከመውጣቴ በፊት ሞተ ይመስለኛል። ምግብ የሚባል ነገርም የለም፣ ሁሉ ነገሩ አልቋል። እና ሲሞት እኔ ብዙ ሰው ይሄን documentary ፊልም ቢያየው ደስ ይለኛል። Anyway ወደ ዝርዝር ተመልሼ ወደዛ ውስጥ ልገባ አልችልም። ግን ሁልጊዜ ስለ ስደተኞች ሳስብ የሚጸጽተኝ part እሱ ነው። አባስ አንድ ጆንያ ኬሻ አመጣና ከነበርኩበት ክፍል ጎትቶ እሼቱ ወደ ነበረበት ክፍል ገፍትሮ ጣለኝና ይህንን ልጅ ክተተው አለኝ። ያ የማውቀው የትግል ጓዴ በጣም የምወደው የማከብረው ቀድሞኝ ወጥቶ እዛው ሶማሊያ እስር ቤት ውስጥ መነጋገር በማንችልበት ሁኔታ፣ ብንጮህ ዘመድ በማይመጣበት ሁኔታ አርፏል እና እኔና ሬሳው ቢያንስ ለ5 ደቂቃ ያህል ተቀመጥን። ቤቱ የእንትኑ የተቀመጠበት ክፍል በቃ በአይነ ምድር የተቀመጠ ነው። የመውጣትም አቅም ስላልነበረው ነው። እና ቁጭ ብዬ ወደ ጆንያው ለመክተት ባስብ አቃተኝ። ራሴ ጉልበት አጣሁ። እና ትንሽ ቆየውና ጮክ ብዬ አባስ ጆንያ ውስጥ መክተት አቃተኝ ብዬ ጮህኩት እና በሩን መታሁት። ዘግቶብኝ ሄዶ ስለነበረ በሩን ከፈተና ሌላ ሸራ ጠቅልዬ እንድሰጠው እኔም እንደነሱ ጨክኜ እሸቱን ጠቅልዬ ሰጠኋቸው። እነሱም ሬሳውን እየጎተቱት መሬት ላይ ተለያየን ከእሸቱ ጋር። እና ስለ ስደተኞች ሳስብ ምስራቅ ብችል ሚሊዮኑን ባወጣ ልክ ትቼ እንደሄድኩት አሁንም ሬሳቸው የሚጎተት ብዙ ወገኖች በየእስር ቤቱ እንዳሉ ስለሚታየኝ ምናልባት ምናልባት ኢትዮጵያን የካስኳት ይመስለኛል እና ስደተኞችን በተገኘ አጋጣሚ በየቦታው እየዞርኩ ስፖንሰር በማድረግ፣ ሌሎች ድርጅቶችንም በመለመን፣ በጣም የገረመኝ ከገደሉት ሰዎች ይበልጥ እኔ ወይ አብሬ አለመሞቴ ወይም ደግሞ I don't know ምን እንደማደርገው አላውቅም። ሲጎትቱት ማስቀረት አለመቻል፣ አቅመ አልባ መሆኔና ሀገሬ አለመሆኑ ያ በጣም ረበሸኝ እና አሁንም ሳስበው ሁልጊዜ እሸቱን በቃ የሰጠኋቸው ይመስለኛል፣ ይታየኛል። Documentary ፊልም ሰርቼበታለሁ። ግን እስከ ዛሬ በቃ እነዚህ ነገሮች እስር ቤት ውስጥ ልጅ ተገደው ያረገዙ ሴቶች፣ ሽል ውጭ የተጣለው፣ እነዚህ ነገሮች ሁሉ ስታስቢያቸው ስደት ክፉ ነው። ግን ይህንን ያየ ሰው እንዴት ወገኑን ከስደት ዓለም ማምጣት አይችልም? ለዛ ነው ቅድም የማትበላውን ስጋ ከአሞራ አትከልክል የሚለውን ነገር ያመጣሁት እና በዚህ መሰረት ለራሴም ቃል ገባሁና በየቦታው ላይ ንግግር እያደረግኩ፣ በየቦታው ላይ አጋጣሚውን እየተጠቀምኩ ከ1985 ዓመተ ምህረት ጀምሮ እስከዚህ እስከ 2023፣ በ23 እንኳን ያደረግኩት የለኝም። በሌላ ጉዳይ ነው የምሰራው። ስደተኛውን እዚህ ስመጣ ነው የምረዳው እና የምችላቸውን ሰዎች ያረኩት። የምትዝቀሽ የምትጨርሸው አይደለም የኢትዮጵያኖች ስቃይ በስደት ዓለም ውስጥ። በቃ ምንም ነገር ለማድረግ ባለመቻሌ ይሄ ነገር ባደርግ፣ ይሄን ነገር ብሰራ ኢትዮጵያን የካስኳት ይመስለኛል። ኢትዮጵያ አይዞሽ አለን ብዬ ያልኩ ይመስለኛል። መለወጤን የሰው ሕይወት መቀየር ለመቀየር ምናምን የሚለው ብቻ ሳይሆን እኔ በቃ ኢትዮጵያ ደስ የሚላት ይመስለኛል። ሰው ምናልባት እንደ እርዳታ አድርጎ ሊያስበው ይችላል። አይደለም፣ የውስጤን ችግር የተረዱልኝ አልመሰለኝም። የእነሱ ሕይወት መቀየር እነሱ ነው። እኔ ግን ይቺ እናት ዓለም ምላት ኢትዮጵያ ምላት በምን ይሆን ምን ብትከፊላት ነው? ብዙ ልጆች ተሰውተውላታል። ብዙ ልጆች ሞተውላታል። ብዙ እናቶች ተንገላተውላታል። ግን ምን ብትከፊላት ትጠግባለች? ምን ብከፍልላት ከመሞቴ በፊት ምን ባደርግላት ደስተኛ ትሆናለች? እኔ ኢትዮጵያን ማያት እንደ ሰው ነው፣ እንደ እናት ነው። ኢትዮጵያን ማያት እንደ መሬት፣ እንደ አፈር፣ እንደ ዛፍ፣ እንደ ቅጠል አይደለም። እሱ እኮ ዛፉ፣ ቅጠሉ፣ መሬቱ፣ አፈሩ፣ ወንዙ፣ ሸንተረሩ የምትይው ነገር ሁሉ ሰው ከሌለበት ምድረ በዳ ነው። እና እሱ የሆነ ያለሁበት ሀገር ተራራዎች እነዚህ እነ Rocky Mountain የምታያቸው በብዛት አሉ። ግን የኢትዮጵያን ቢሊዮንኛ ቅንጣት አይሞሉልኝም ለኔ። እና ያ ነው። እና አንዳንድ ጊዜ ቃለ መጠይቅ የሚከብደኝ ባልናገር ይሻላል የሚለኝ በቃ እሱ ነው። እናንተንም ስለማይ ካለሁበት ርቀት ዓለም ጦቢያንና አንዳንድ ደግሞ ወጣቶች ሳይ፣ በተለይ ትናንሾቹ እነዚህ በሀገር ስሜት ተነስተው ሳይ ኢትዮጵያ ልጆች አሏት እንደገና እየተነሳች ነው የሚለው ስሜት ይመጣና አንቺ ቃለ መጠይቅ ስትጠይቂኝ በቃ በአንቺ አያት ነበርና ኢትዮጵያ ደግሞ ደስ አለኝ። ኢትዮጵያን ያገኘኋት መሰለኝ። እንደዚህ እኮ አቅፌ ስስምሽ ሀገሬን የሳምኳት ነው ይመስለኝ። ብቻ ብዙ ባላወራ እመርጣለሁ። ነጮች ማልቀስ እንትን ነው ይላሉ፣ relief ይሰጣል ይላሉ። ግን ኢትዮጵያን እንደዚህ አልቅሰሽ ወይም ደግሞ እንባ አፍስሰሽ relief የምትሰጥሽ አለችም። ሀገርሽን አንዳንድ ግጥሞች ለምሳሌ ሀገር ሱስ ነው ሲሉኝ እኔ በጣም እበሳጫለሁ። ሀገር ሱስ አይደለም፣ ሱስ ሆኖ አያውቅም። ሀገር በአጥንት በደምሽ ከንጥረ ነገሯ የተገነባሽ ነሽ። ከዛ ውስጥ ከፈለቀችው አፈር የተገነባሽ ሆነሽ ሱስ ሊሆን ሱስ መጠጥ፣ ጫት፣ ሲጋራ ምናምን የመሳሰሉ ነገሮች ሱስ ሊሆኑ ይችላሉ። ሀገር ግን በታሪክ ሱስ ሆኖ አያውቅም። ስለዚህ አንዳንዴ እነዚህ ሱስ ነው ሲሉ ሰዎች ተበሳጭቼ በግጥም መልክ እንደገና መልሳለሁ። እና I don't know፣ እንግዲህ ተስፋ በእናንተ ተስፋ ይሁን እና ምናልባት ከጠየቅሽን ጥያቄ ወጣው በምጠየቀው ሁሉ እሸቱን ሳላነሳ ባልፍ እርሜ በላ ይመስለኛል። የእሸቱ እናት አግኝቻቸው ነበር ከወጣ በኋላ፣ አሁን በሕይወት የሉ።
ሰምተው ነበር?
አዎ፣ ሲዳሞ አካባቢ ነበሩ። ሰው አገናኝቶኝ አግኝቼ የምችለውን ያህል የረዳኋቸው እያለሁ እኔ ብቻ ሳልሆን ሌሎችም ኢትዮጵያኖች፣ በተለይ የኢትዮጵያ የፖለቲካ እስረኞች ስደተኞች ኮሚቴ አባላት ሶሴፕ ብለን የምንጠራው አቅማቸው የፈቀደውን ያህል ረድተናል። ቋሚ አይደሉም። አንድ ልጃቸውን እኔ ጎትቼ በኬሻ ጠቅልዬ የሰጠው ልጃቸውን እሱንም አጥተው እሳቸው ሄዱ እና ይሄ part እንትን ይለኛል። ለማንኛውም ወደ ጥያቄያችንና መልሳችን እንሂድ። በጣም ይቅርታ።
እኔ አይ ምንም አይደል። ሁሌም የሚደንቀኝና በጣም ጥያቄ የሚሆንብኝ ነገር እንግዲህ በወጣትነታችሁ ለኢትዮጵያ ይሆናል ይበጃል ላላችሁት ዓላማ በሀቅ የተነሳችሁ፣ በዚያ ምክንያት በርካቶች የአእምሮ ህመምተኛ የሆኑ፣ በርካቶች ደግሞ በመላው ዓለም ተበትነው ያሉ ወደ ሀገራቸው ያልተመለሱ፣ እንዲሁ ደግሞ ሀገራቸው እንደናፈቀቻቸው ባሉበት ቦታና ስፍራ የተቀበሩ ሚሊዮኖች አሉ። ዛሬ አንተ የህይወት ምስክር ሆነህ ስላገኘንህ ያለፋችሁበትን ግፍና መከራ ያየ ነው። ቅድም እነኛን 1000 ሰዎች ከእስር ቤት ልታወጣቸው የምትሞክረው ወይም ያወጣቸው ኢትዮጵያን ለመካስ ነው ብለህ ታምናለህ እና እንዲህ ወዳችሁ፣ እንዲህ አክብራችኋት፣ እንዲህ ለስሟ ዋጋ የከፈላችሁለትን ኢትዮጵያ በድለናታል ብላችሁ ታስባላችሁ ወይ ብለህ ታስባለህ?